ስሜ ሰዓሊ ሮቤል ብርሃኔ ይባላለሁ። በአዲስ አበባ ዩኒቨርሲቲ ስነ ጥበብና ዲዛይን ትምህርት ቤት ነው graduate ያደረግኩት በ graphics department። አሁን ደግሞ በሙሉ full time ወይንም ሙሉ ጊዜ ሰዓሊ ነኝ። እኔ ከነፍስ ማወቅ ከጀመርኩ ጀምሮ የተማርኩት አዲስ አበባ ማነው የ elementary ማለት ነው ራስ አበበ ትምህርት ቤት ነው። እና እዛ ሆኜ አንዲት በጣም ትዝ ይለኛል፣ ሶስተኛ ክፍል ሆነን የትምህርት ቤት ሙሉ ውድድር ይደረጋል። እዛ ያኔ ዝም ብለህ አንተ ጎበዝ ነህ እኮ ምናምን ይላል እዛው አብሮ ያሉ ተማሪ። እና እኔ ያንን ነገር አላውቅም። እኔ መስራቴን ብቻ ነው የማውቀው። Every ማገኛት ክፍት ሰዓት ላይ በቃ sketch ነው የምሰራው። ያን ነገር ከእንትና ተምሬ ነው ምናምን አይደለም፣ ግን ውስጤ ነበር ብዬ ያስባለሁ። ያኔ ተወዳድራለች። ስወዳደር እኔ ሁለተኛ ወጣሁ። አንደኛ ስምንተኛ ክፍል ተማሪ ነው። ከዛ ቤተሰብ ሲያይ እንዴ ይሄ ልጅ ጥሩ ተሰጥኦ አለው በሚል ወዴት አስገቡኝ? አዲስ አበባ ዩኒቨርሲቲ የስነ ጥበብ ትምህርት ቤት ማለት ነው። ክረምት እዛ እማር ነበረ። ከዛ ያለኝን የ drawing skill እያዳበርኩ መጣሁ። ከዛ እንደዛ የማገኛቸው ትናንሽ ሀሳቦች በዛን ሰዓት ላይ እሰራቸው ነበር። Even ቤት ውስጥ እንኳን ሰው ተቆጥቶኝ የምሰራቸው በስዕል ነበር ለመግለጽ ሞክር የነበረው። እና ሁለቱም parallel ነው፣ ሀሳቦችን መግለጽ የስዕሉ skill ኡም ደግሞ አብሮ ነበር ብዬ ነው የማስበው። ምክንያቱም ይሄ skill ኡ አብሮ የተፈጠረ እስከሆነ ድረስ ያንን ነገር ታሳድገዋለህ እንጂ ሌላ እንትን አይደለም። ሁለተኛ ደግሞ አንድ ጸሐፊ ያለውን ሀሳብ በጽሁፍ እንደሚገልጸው ሁሉ ስዕልም እኔ የምጠቀምበት የነበረው ከመጀመሪያ ጀምሮ ያለኝ ሀሳብ በስዕላዊ መንገድ ነበር የምገልጸው። እና ሁለቱም ተመሳሳይ ጊዜ ላይ አብሮ የነበረ ነው ብዬ ነው የማስበው። ስቱዲዮ ስም የለውም። የኔ በቃ just የራሴ ስቱዲዮ ነው። እና ሰዎች አሉ እንደዚህ art ን የሚያደንቁ፣ art ን የሚፈልጉ ሰዎች። ያው ብዙ አመት ስለሰራው እኔ ስልኬ ብዙ ሰዎች ጋር ስላለ እየመጡ ይጎበኛሉ። የሚፈልግ ካለ ይገዛል። በቃ እንደዚህ ነው። እኔ ያኔ ልጅ በነበርኩበት ሰዓት ያኔ more የጎላ የነበረው ሚዲያውም የሚያስተጋባ የነበረው ስለ HIV ነበር። HIV ላይ ነው more የምሰራቸው የነበረው። እዛም በኋላ ነው በማስተማር በምንም የሰው አስተሳሰብ እየተቀየረ መጥቶ እንጂ ይሄ አደገኛ የሆነ አጽም ምናምን እያደረገ HIV ምናምን ሰራበት ነገር አለ አይደል? እንደዚህ አይነት ነገሮች ነበሩ። ከዛ ውጭ ደግሞ አንተ የምትፈልገው ለምሳሌ አንበሳ ግቢ ደርሰህ ስትመጣ አንበሳ መሳል ያምርሃል። ኳስ ተጫውተህ ስትመጣ ያን እነዛ ጥቃቅን የሚመስሉ ግን የልጅነት ሀሳቦች ናቸው። ገብቶሃል? ለምሳሌ የምትፈልጋቸው ነገሮች ለምሳሌ ትልቅ ሜዳ ብትመኝ የምትገልጸው በእንደዚህ አይነት መንገድ ነው። ምክንያቱም ጸሐፊ በብሩሹ በብዕሩ እንደሚገልጸው ሁሉ ሰዓሊ ደግሞ በእንደዚህ አይነት መንገድ ነው የሚገልጸው። እና ያንም ቢሆን እነዚያ ትናንሽ የሚመስሉ ሀሳቦች ግን በልጅነት ግን ትልቅ ሀሳቦች ሆነው ያንን ገልጻቸው እሰራቸው ነበር ማለት ነው። በትምህርት ውስጥ ከገባን በኋላ ሁለት አይነት ስሜት አለው። አንደኛው የምታጣው ነፃነት አለ። በአንድ በኩል ደግሞ የምታገኘው እውቀት አለ። ነፃነቱ ምንድነው? አንዳንድ ጊዜ ህጎችን ትማራለህ። Composition ም ይሁን የስዕሉን ከ color አንፃር ከምናምን የምታስቀምጣቸው ህግጋቶች አሉ። አንድ ነገር እንዴት አድርገህ balance አድርገህ እንደምታስቀምጥ። ከዛ በፊት ባለው ተሞክሮ ውስጥ ግን አንተና የምትፈልገው ሀሳብ ብቻ የምትገናኙት በነፃነት ትሰራለህ፣ ትሰራዋለህ። አሁን ግን ትንሽ ይሰበስብሃል። እንደዚህ ከሆነ balance አይሆንም ምናምን ይላልና ይሄም ጥሩ ጎን አለው የራሱ የቻለ ማለት ነው። ገባ? ግን የተወሰነ ደግሞ ከዛ ደግሞ እንዳትወጣ ደግሞ block ያደርጋል። እና ሁለቱም ስሜት አለው። የምታገኘውም እውቀት ጥሩ ሆኖ ሳለ የተወሰነ ደግሞ የሚገድብ ነገር ደግሞ አለ። ሀሳቤን ለመግለጽ እስከጠቀመኝ ድረስ ያን ህግ ጥሼም ቢሆን ሰራዋለሁ። ስለ አንዳንድ ጊዜ ስለ color ም ላልጨነቅ እችላለሁ። ዋናው ሀሳቡ ይተላለፍ። ስለ composition ላላስብ እችላለሁ። ገብቶሃል? እና ዋናው ሀሳቡን ለመግለጽ እንትን ታደርጋለህ። ግን አሁን ያደረስኩበት ደረጃ ላይ ግን ለመድረስ እነዛ የተማርካቸው ነገሮች ደግሞ አንዳንድ ጊዜ ይገድቡሃል። ገብቶሃል? ስለዚህ አሁን የምነግርህ እኮ እኔ እኮ ስላወቅኩት ነው። ገብቶሃል? መጣስም በእውቀት ነው። በእውቀት ስትጥሰው የተሻለ ነገር ትሰራለህ።
ከማነባቸው፣ ከማያቸው፣ ከምገነዘባቸው ነገሮች ውስጥ ነው ወደ ስዕል ቀይር። በመጀመሪያ እኔ ውስጥ የነዛ ሀሳቦች ስዕል ሆኖ መግባት መቻል አለባቸው። እነዛ ነው ስዕል አድርጌ የማወጣቸው። ሁል ጊዜ የምለው ይሄንን ነው። ምንድነው? ለምሳሌ ጦቢያ የሚለው አንድ መጽሐፍ፣ በዶክተር መስከረም የተጻፈ አንድ መጽሐፍ አለ። ካነበብኩ በኋላ እጅግ በጣም የሚመስጥ፣ ኢትዮጵያዊነትን ሊያጎላ የሚችል ትልቅ ሀሳብ ያለበት መጽሐፍ ነው። ከዛ ያ መጽሐፉ ላይ ያለው ፍልስፍና ልበለው ሀሳብ እኔ ውስጥ ትልቅ በቃ የማስተኛ እንቅልፍ giant ሀሳብ ሆነ እና ያንን ነው ወደ ስዕል ሰርቼ አሁን አለ ለምሳሌ ቤት ውስጥ። እና እንደዚህ አይነት experience ኦች አሉ። ሁለተኛ ደግሞ አሁን ከምታየው ፖለቲካም ይሁን እምነትም ይሁን ምንም እንደዚህ ያለ አይደለ፣ የሰዎች ማስተሳሰብ፣ የሰዎች ውጥረት፣ የሰዎቹን ደስታ ምናምን ከዛ ተነሳ የምሰራው። ምክንያቱም አንድ የስነ ጥበብ ማህበረሰብ የሚያንጸባርቀው የቱን ነው? የማህበረሰቡን እኮ ህይወት፣ life ground ነው እኮ። እና ከዛ ውጭ ምንም ነገር እኮ የለም እኮ። ስለዚህ ከማነባቸው፣ ከማያቸው፣ ከምሰማቸው እነዚህ እውቀትም ያ ነው እኮ። እነዛን ነገር በሌላ አይነት መንገድ፣ በሌላ አይነት way ነው እኔ የማቀርባቸው። ሌላ ከ space አይመጣ እንግዲህ። እኛ ተወልደን ያደግንበት ሰፈር ራስ ወልደን ድልድይ አካባቢ ይባላል። አሁን በልማት የተነሳ አካባቢ ነው። እጅግ በጣም የሚገርም የማህበረሰብ ትስስር ያለበት፣ አንድ እናትና አንድ አባት ያሳደገው ማህበረሰብ እዛ ውስጥ የለም። በብዙ እናትና በብዙ አባት ውስጥ ያደግን ማህበረሰቦች ነን። እጅግ በጣም አንዱ ለአንዱ ሲታመም ሲሞትለት የኖረ ማህበረሰብ ነው። ገብቶሃል? ስለዚህ እዛ ውስጥ አድገህ ይህን አይነት character፣ ይህን አይነት ባህሪ አለመኖር ነው ሊያስጠይቅ የሚችለው እንጂ እንደዚህ አይነት ባህሪ ሁሉም ጋር ታያለህ። አሁንም እንኳን ወደዚህ አካባቢ መተን ራሱ ያን የነበረን ሰዎች እንዴት እንደምንተሳሰብ፣ እንዴት እንደምንገናኝ፣ እንዴት እንደ ቀብር እንኳን ተብሎ እንዴት እንደሚሰባሰብ ማህበረሰብ ውስጥ ይገርማል በጣም። እና የዛ ማህበረሰብ ውጤት ነው። ብዙ የስነ ጥበብ ማህበረሰቦች ደግሞ እዛ ውስጥ አሉ። እዛ አካባቢ ውስጥ ተወልደው ያደጉ በጣም ትልቅ የጥበብ ማህበረሰቦች አሉ። እና ምንድነው፣ እኔ ከምንም ነገር በላይ፣ ከምታስበው በላይ ኢትዮጵያዊነትን የማስብ ሰው ነኝ። እዚህ የስነ ጥበብ ውጤቶች ላይ ብታይ እያንዳንዱ መነሻው base ኡ እሱ ነው። ግን art school ከገባ በኋላ ያዳበርኳቸው አሉ። ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትጠቀምባቸው የነበሩ meaningful የሆኑ line ም dot ኦችም እነዚህ geometrical የሆኑ ነገሮች አሉ። እነሱ ነው ወደ ዘመናዊነት ያመጣው። መነሻ ምንድን ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን የአሳሳል ዘይቤ ነው። እነሱን ነው art school ከገባ በኋላ ወደ ዘመናዊነት ቀይሬ የሰራኋቸው። ስለዚህ እንደዚህ አይነት ነገሮችን እየሰራ እንድትሰራ የሚያደርግ ያ መጀመሪያ የመጣህበት ground ነው። እና የመጣንበት ground ለምንሰራው ለምናስበው ነገር የነበረው ሙሊት በራሱ አስተዋጽኦ አለው ብዬ አስባለሁ። በመጀመሪያ በ2011፣ by the way የቁጥር ችግር ስላለብኝ እቺን እንትን እናድርጋት። በ2011 ዓመተ ምህረት ከአሜሪካን ኤምባሲ Freedom from Fear በሚል፣ ከፍርሃት ነፃ መሆን በሚል አንድ award አለኝ እዛ አሜሪካን ኤምባሲ ውስጥ። አሁን ስዕሉም እዛ ነው ያለው፣ እስካሁን አልወጣም። እና አንደኛው እሱ ነው። ሁለተኛው ደግሞ ውድድር ያሸነፍኩት በአፍሪካ ህብረት የሚሆን painting ማለት ነው። እያንዳንዱ አፍሪካ ሀገር ወክሎ እንዲያመጣ በሚል ኢትዮጵያ ውስጥ ደግሞ ውድድር ተዘጋጀ። እዛ ላይ ደግሞ አንደኛው ሆኖ የገባው የኔ ስዕል ነው። አዲሱ headquarter ኡ አለ አይደል? እዛ ይገኛል። ሶስተኛው ደግሞ የአባይ ግድብ ሎጎ ነው። የአባይ ግድብ ሎጎ እኔ ነው የሰራሁት እሱን። ሶስቱ ናቸው። እና አንዳንድ ጊዜ የሆነ አይምሮ የሚያሰራ ነገር፣ እንደ art የሚያሰራ ነገር ሲኖር እንትኖችን Photoshop ላይ ያለ፣ በ Illustrator ምናምን እነሱ ሰራቸዋለሁ። እና በቃ ማንኛውም አይነት ውድድር እኔ ስወዳደር በመጀመሪያ ሁል ጊዜ ማስበው ዝም ብዬ ለውድድር ወይንም ለማድረስ ያህል ሳይሆን በቃ ማንም ሰው የሚሆን ለማሸነፍ ነው። ስሰራ ደግሞ እኔን እስከ መቼም ድረስ ቢሆን ይገልጸኛል ብዬ ነው የምሰራው። እንኳን አይደለም እንደዚህ ትልቅ ውድድሮች ኤግዚቢሽን ላይ ወይም ደግሞ ቤቴ ውስጥ ዝም ብዬ እንኳን ሰርቼ የማስቀምጣቸውን ስራዎች ቢሆን መጨረስ አለብኝ። እኔን ነገ ሊገልጸኝ ይችላል። Who is ሮቤል ለሚለው መልስ ነው። እዚህ ጋር አንዳንድ ጊዜ ነካ ነካ አድርገህ የምትለቀው ነገር ይኖራል። እሱ ነገ ግን ground ነው ያበላሸዋል። አይደለም እንደዚህ አይነት ውድድር ላይ ደግሞ ለማሸነፍ ነው ሁሉ የሚመጣው። ስሰራ ደግሞ በደንብ አድርጌ ጠንቅቄ የምሰራው፣ ምክንያቱም ሀሳቡን በደንብ ካልተረዳሁት አልሰራም። ሁለተኛ ደግሞ አሸንፋለሁ ብሎ የሚወጣው ሁሉም ነው። ሁሉም ለማሸነፍ ነው የሚመጣው። ግን በመጀመሪያ እኔን ሊያሸንፈኝ ይገባል ያኛው ስራው ማለት ነው። ከሆነ በ confidence ይዤ እሄዳለሁ። If not ግን እኔ ያላመንኩበትን ነገር ይዤ አልሄድም። ስለዚህ ያንን ለማድረግ ደግሞ ጊዜ መስጠት አለብኝ። ጊዜ ይሰጣል። ከፍተኛ ጊዜ ሰጥቼ አስቤ ለክቼ ምን ብዬ ከዛ በኋላ ነው ወደዛም ወስደው። ለዛም ይሆናል success የሚሆነው። እጅ ለእጅ ተያይዘን እንገነባዋለን የሚል ዋናው ሀሳብ እሱ ነው። እጅ ለእጅ ተያይዘን እንገነባዋለን የሚል symbolic የሆኑ top view የሚታይ ሎጎች፣ ምልክቶች አሉት። እሱኛው የእኛ መሪያችን እሱ ነው። እጅ ለእጅ ኢትዮጵያውያን ተያይዘን የምንገነባው፣ ምክንያቱም ደሃ ሀገር ነን፣ እንደ ድህነታችን ግን ከተባበርን የማንገነባው ነገር የለም የሚል ሀሳብ ነው። ሁለተኛው ደግሞ የአፍሪካውያን renaissance በሚል ነው እኔ የሰራሁት። የአፍሪካውያን ህዳሴ በሚል ነው። የኢትዮጵያውያን ብቻ አይደለም። ገብቷል። ኢትዮጵያውያን በራሳቸው አቅም መስራት የሚችሉ ትልቅ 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 ግድብ ነው። እሱን ይሄን ትልቁን ግድብ ከሰራን በኋላ ሌላውን ነገር መስራት አያቅተንም። ሌሎችም አፍሪካውያን ገብቷል። አፍሪካውያን በራሳቸው አቅም ያለማንም የባንክም ይሁንም ድጋፍ መስራት የሚችሉት ነገር እንደሆነ ሊያሳይ የሚችል ነገር ነው። እና አረንጓዴ ደግሞ ማድረጌ ምንድነው? አረንጓዴ ነገር ልምላሜን፣ እድገትን፣ ብልጽግና እንደዚህ ነው የሚገልጸው። እሱ ነገር ደግሞ ከምን ይጀምራል? ከአስተሳሰብ ነው የሚጀምረው። አንተ አንድን ነገር bright የሆነ ነገር ኖሮ እሰራዋለሁ ብለህ ከሰራ ከተነሳ ትሰራዋለህ። የማትሰራው ምንድነው? መጀመሪያ አንተ አይምሮ የሞተ ጊዜ አላድርገውም ያልክ ጊዜ በቃ ከዛም በኋላ ምንም ነገር አይቆምም። ስለዚህ green ያደረኩበት ምክንያት ይሄ ነው። ከ almost ከ30 ጊዜ በላይ እኔ የ solo ማለት ነው የ group exhibition አሳይቻለሁ። ወደ አምስት ስድስት መሰለኝ ካልተሳሳትኩ solo exhibition ወይንም ደግሞ የግሌን ኤግዚቢሽን አሳይቻለሁ። በሀገር ውስጥም ከሀገር ውጭም ማለት ነው። ሁል ጊዜ እኔ ኤግዚቢሽን ሳሳይ ተጠንቅቄ ነው ማሳየው። ምክንያቱም የማሳየው ማህበረሰብ የማሳይበትን ቦታ every ነገሮችን ዝም ብዬ ገብቼበት አይደለም፣ ተጠንቅቄ ነው ማሳየው። እስካሁን ድረስ ሁሉም successful ናቸው። Successful የሚሆኑት እኔ success ማድረግ በምፈልገው አይነት መንገድ ማለት ነው። ለምሳሌ የሚገዙኝ ሰዎች ለማግኘት አስቤ ከሆንኩ እሱን አስቤ ነው የሚሄደው። አይ ማህበረሰቡን ማስተማር ማሳየት አለብኝ ብዬ ደግሞ ከሄድኩ ደግሞ እነሱን ነው success የማደርገው። ገብቶሃል? ስለዚህ መጀመሪያ አቅጄ ለክቼ ነው የሚሄደው። በዛ ደረጃ ደግሞ ነው የሚሄደው። ግን በይበልጥ ማህበረሰቡን የማላገኝበት ከሆነ ምንም አይነት ኤግዚቢሽን አልሄድም። የ group exhibition ላይ ችግር የለብኝም። እኔ የምነግርህ አሁን የማን ነው የራሴን ወይንም solo exhibition ሳሳይ ግን እጅግ በጣም ተጠንቅቄ ነው ማለት ነው። እኔ አሁን በሁለት አይነት መንገድ ነው ይሄን የምገልጽልህ። አንደኛው መጀመሪያ space ካገኘህ በአመት የምታሳይ ትችላለህ። ምክንያቱም እኔ ሙሉ ሰዓት የምሰራው ይሄንን ነው፣ በቃ painting ነው። As professional ሰዓሊ full time studio artist ሆኜ ነው የምሰራው። በአመትም ብትሪ ላሳይ ይችላሉ፣ ምንም ችግር የለም። ግን ዋነኛው እኔ አንደኛው የ space ችግር አለብን እኛ። ላሳይም ብትል አሁን እንዳልከው አቅጄ ላሳይ እንኳን ብትል የማታሳይበት ጊዜ አለ። አሁን 2008 ላይ ነው በኢትዮጵያ ብሔራዊ ሙዚየም ያሳየሁት። ከዛ በኋላ በእድሳት ተብሎ ተዘጋ። እንግዲህ ስንት ዓመት ሆኖ ማለት ነው? 3 4 4 ዓመት፣ 4 ዓመት ሙሉ አሁን ምንም ነገር የለም።
ከሱ የተሻለ ደግሞ ማሳያ ለኔ ማለት ነው፣ ሌላ ሰው አይደለም፣ ለኔ ከሱ የተሻለ ማሳያ አሁን የለም። ምክንያቱም የ space ጉዳይ ነው አሁን እፈልጋለሁ አሁን ባለሁበት ደረጃ ማለት ነው። ምክንያቱም ስዕሌን የሚመጥን ቦታ ካልሆነ ማሳየት አልፈልግም እንጂ አንዳንድ ቦታዎች እኮ አሉ፣ በየሰፈሩ ታያለህ። ገና አንደኛው ጣውላ ስትነካው አንደኛው የሚጮህበት ቤት አለ። እዛ ውስጥ ገብቼ እኔ ማሳየት አልፈልግም። ጣውላ ራሱ የሚረብሽ ስቱዲዮዎች ማን ጋለሪዎች አሉ። እንደዚህ አይነት ቦታ መጥቼ ማቡካት አልፈልግም። ይቅርታ አድርግልኝ። እና አሁን የ time interval ያልከው ነገር ምንድን ነው? አንድ ገጣሚ ያለውን ግጥም ሁሉ አውጥቶ አይደለም እንትን የሚያደርገው፣ ይመርጣል። ከዛ በቂ የሆነ ነገር ሲኖረው በቂ አለኝ ብሎ ይወጣል። ስዕልም ልክ እንደዛ ነው። ትሰራለህ ትሰራለህ። ከዛ ይሄ ነገር ክምችቱ፣ ሀሳቦቹ፣ የስዕሉ ብዛት ጥሩ ሲሆንልህ ነው ይሄ ነገር ህዝቡ ጋር ባቀርበው እኔን ያጎላኛል፣ እኔን ይገልጸኛል፣ ለእኔ የተሻለ ነገር ነው ብለህ ይዞ ትወጣለህ እንጂ ስዕል ሁሉ ስለተሰራ ይዘህ የምትወጣው ነገር አይደለም። ምክንያቱም አንተን ነው የሚገልጽ፣ አንተን ከፍ ያደርጋል፣ ካልሆነ ደግሞ አንተን ታች ያወርዳል። ያንተ መገለጫ ናቸው፣ የኔ መገለጫ ናቸው እነዚህ ስዕሎች። እነዚህ ስዕሎች እኔ ኤግዚቢሽን ላይ ይዤ ስወጣ አሁን ባለው ሁኔታ ሌሎችም ከዚህ ውጭ ከስቱዲዮ ውጭ አሉ ወደ 30 የሚሆኑ painting ኦች። እኔ አሁን በጣም ready ነኝ ለማሳየት ማለት ነው። አንደኛ እንደምታየው አገሪቱ ውስጥ ኮሮና አለ። ከዛ በላይ ደግሞ የ space ችግር አለ። እነዛ ነገሮች ሁሉ ተደምረው እንዳትንቀሳቀስ ወይንም እንዳንንቀሳቀስ አድርጎናል እንጂ የ time ጉዳይ አይደለም። ያለው ክምችት ባወጣው ይጠቅመኛል፣ ባወጣው ባሳየው የተሻለ ነገር ማሳየት እችላለሁ የሚለው ነገር ካልሆነ በስተቀር የ time ኡ ነገር አይደለም። ኢትዮጵያ ውስጥ ከሌላው አፍሪካ የተሻለ ነገር አለ ብዬ አስባለሁ። ምክንያቱም ዋጋ የከፈሉ ማህበረሰቦች ወይንም ሰዎች አሉ፣ ግለሰቦች አሉ። ለምሳሌ እንደነ አፈወርቅ አይነት ትልቅ ሰዓሊዎች አሉ። አንዳንድ ጊዜ ልናከብራቸው የሚገባ ትልቅ ሰዎች ናቸው እነሱ። እንደነ እስክንድር ቦጎሲያን፣ እንደነ ገብረ ክርስቶስ ደስታ አይነት ሰዎች ዋጋ ከፍለው አልፈዋል። በይበልጥ እኔ አፈወርቅን ከፍ የማደርገው ሁል ጊዜ ከዋጋ አንጻር ነው። ኢትዮጵያ ውስጥ ዋጋ ስዕል እንዲኖረው ያደረገ አንደኛው ሰው እሱ ነው። ገብቶሃል? ሚሊዮን ብሮች ዋጋ እንደሚከፈል ሰው mind ላይ ሰርቶ ያለፈ ትልቅ ሰዓሊ ነው። ልናከብረው ይገባል። እንደዚህ አይነት ሰዓሊዎች አልፈዋል። እኔ ከተለያዩ የአፍሪካ ሀገሮች ጋር እንደዚህ በስራ ተሞክሮ እንደዚህ እናወራለን። እነሱ የሚሉ ምንድነው ታውቃለህ? እንዲህ በስዕል ብቻ ነው የምትኖሩ ይለዋል። የመጀመሪያ ጥያቄያቸው ወይ አስተማሪ ነኝ ይላል፣ ወይ የሆነ ነገር ስራ አለኝ፣ ይሄኛው ሁለተኛ ስራዬ ነው። እንዴት በስዕል ብቻ ትኖራላችሁ? ያን ነገር እንዲሆን ያደረጉ ማህበረሰቦች አሉ። ሁለተኛ ደግሞ ማህበረሰቡ ከበፊት የተሻለ ነው አሁን ያለው። ባይገዛም appreciate ያደርጋል። ባይገዛም ላንተ የተሻለ ነገር ግንዛቤ አለው። ከምንም ነገር በላይ ደግሞ ከመሸጥና ከመግዛት በላይ ለሰዓሊዎች የሚያየው የሚመለከተው ገብቶሃል፣ ሀሳቡን የሚረዳው የሚወያየው ገብቶሃል። በዛው ኤግዚቢሽን ማውጣት ማለት መሸጥ አይደለም። ዋነኛ target ኡ ማህበረሰቡን ማግኘት ነው። አግኝተህ ከዛ ማህበረሰብ ጋር ትማራለህ። መማር ነው። ይዘው ሰዓሊው የሚማርበት ነገሮችን ሌላው ማህበረሰብ እንዴት ነው የሚያየው የሚለውን ነገር የሚረዳበት ቦታ ነው ያኛው። እዚህ ጋር ዝግ ነው። ይሄ 4 በ4 ዝግ ነው። እዚህ ጋር ሀሳብ ታፈልቃለህ። በተለያየ መንገድ ያገኘውን ነገር በ canvas ላይ ትሰራዋለህ። አንተና አንተን የምትወያየው። Public ጋር ስትወጣ ደግሞ ሌላ idea፣ ሌላ dimension፣ ሌላ አይነት አስተሳሰብ ታገኛለህ። ከማትጠብቃቸው ሰዎች ትልቅ ነገሮች ታገኛለህ። እና በማህበረሰብ ውስጥ ያለው አሁን አስተሳሰብ የተሻለ ነው። ስለ መግዛትና መሸጥ ጉዳይ ብቻ አይደለም። ከዛ በላይ የሚያስብ የሚገርም የሚገርም angle ኦችን የሚያሳይ ትልቅ ሰዎች አሉ። የተለያዩ የሙያ አጋሮች ታገኛለህ። ለምሳሌ የካሜራማን ትላለህ፣ አርቲስቶች ትላለህ፣ engineering ባለሙያ ያላቸው የተለያዩ ሰዎች፣ የሕክምና ባለሙያ፣ የሚገርም እያንዳንዱ በጣም ኮንክሪት የሆነ የራሱ የሆነ ሌላ መንገድ ያሳየዋል። እኔ አንድ ስሙ መጥራት ማልፈልገው office ውስጥ የመንግስት ድርጅት ሄድኩና ከዛ አንድ ስዕል ነበረኝና ምን ይላል?
በሴቶች ላይ ነው። አንድ ውብ ሴት ባለችበት ብዙ butterfly ይበዛል ምናምን በሚል፣ ማለት ውብ አበባ ባለበት ምንድን ይባላል ቢራቢሮ ይበዛል፣ እና እንደዛ ደግሞ ውብ ሴት ባለችበት ብዙ ወንድ ይበዛል ስል no no አይደለም ማለች። አሁን ተቃራኒ ሆኗል። እና ምንድን ይሄ ገብቷል። ሌላ dimension ይሄኛው። ምክንያቱም እኔ እናንተ የተሞላንበት ያየንበት ነገር አለ። አሁን ግን ሌላ አይነት way ነው። ይሄ አሁን ቀላሉ ነው የምነግርህ። ሰዎች ከኔ የተሻለ አያስቡም ብለህ አይደለም። በጣም ያስባሉ። በጣም የተሻለ ነገር ያሉ ስለ ስዕል ራሱ አንዳንድ ጊዜ ባይስሉም የተሻለ ነገር ሲያወሩና ሲነግሩ ታያቸዋል። እና ዋናው ነገር ምንድነው? የስነ ጥበብ ማን ከስነ ጥበቡ ማህበረሰብ ውጭ የምታገኛቸው ሰዎች የሚገርም ኮንክሪት የሆነ ነገሮች ይነግሩሃል። ትልቁ ግብአት እሱ ነው። ከነሱ ጋር ማውራት ነው መታደል። ከነሱ ጋር ስለ ስዕሉ discuss ማድረግ ነው ለኛ ግብአት። ሮቤል ማን ነው የሚለውን ነገር ይዞ ይሄዳሉ። ከነሱም ደግሞ ትወስደው ብዙ ነገር አለ። ከዛ ውጭ ደግሞ ለማህበረሰቡም ደግሞ ስዕል ምን እንደሆነ ታስተላልፋለህ። ገባ? አንዳንድ ሰው ልክ የኤሌክትሪክ ያህል የሚፈራ አለ ስዕልን። ገና እኔ እኮ ስዕል እኮ አይገባኝም ይላል። No፣ ለምንድን ነው የማይገባው? የእኛም ድክመት ነው። ገብቶሃል? እንዲገባው ማድረግ ያለብን እኛ ነን። አልገባኝም ብሎ አንድ ሰው፣ እኔ አሁን ብዙ ጊዜ እነግራቸዋለሁ። አይገባኝም ብለህ ከመጣ አይገባህም። ይህንን የምነግረው ማን ነው? እኔ ነኝ። ገብቶሃል? አንድ ነገር በቃ ይሄ ነገር ይከብደኛል ካለ ይከብድሃል። ግን እንዲቀለው ግን የምታደርገው ማን እኛ ነን። እኔ ነኝ። እኔና የኔ አይነት ሰዎች ናቸው ያን ነገር ሊያቀሉት እንትን። ለምን ከማህበረሰቡ ማውራት ችግር የለ። እኔ በጣም ብዙ ሰዎች art ን ትንሽ እንኳን ሲያወሩ ከሰማሁ የመጀመሪያ እኔ ነኝ የምጋብዛቸው ቤቴ። እዛ እናወራለን። ሌላ ሰው ሆኖ ይወጣሉ። ከስሜቴ ልንገር፣ እኔ በጣም የምፈራው ሁለት ስሜቶች አሉኝ። በጣም ስደሰትና በጣም ሲከፋኝ። በሁለቱም ስሜት ውስጥ ሆኜ መስራት አልችልም። ከዛ ውጭ ግን እኔ ከእንቅልፌ ከተነሳ በኋላ ስቱዲዮ ገባለሁኝ። እኔና canvas ማውራት እንጀምራለን። ባልሰራም እንኳን ያሉትን ስዕሎች እያወጣው ማየት እንዴት ነው፣ ለምሳሌ ሰራሁት አይደል የሆነ ስራ ትንሽ ከቆየብኝ አውጥቼ ውስጥ ነው የምከተው። ማየት አልፈልግም። ከቆይታ በኋላ ውስጥ አውጥቼ አየዋለሁ። ከዛ በኋላ ይገለጥልኝ ሁሉ ነገር። እና በምሰራበት ሰዓት ሁል ጊዜ ጊዜ እኔ አልጠብቅም። Mood የሚባል ነገር እኔ አይገባኝም። Mood ኡን መፍጠር የምችለው እኔ ነኝ ብዬ ነው የማስበው። አሁን የሌሎቹን ይሄ mood የሚፈልጉትን የሚያስቡትን ምናምን ሰዎች ልጋፋ አይደለም። እኔ ግን mood የሚባል ነገር ለእኔ ስሜት አልባ ነው። ወጣለሁኝ፣ እኔና canvas ኤ እናወራለን። ውስጤ ሀሳብ እንኳን ባይኖር የሆኑ ነገሮችን እየነካካው ምን እያልኩ እዛ ውስጥ ቆይና በዛ ውስጥ ተመስጬ ልቀር እችላለሁ። ገብቶሃል? ስለዚህ mood ኡን መፍጠር እችላለሁ ማለት ነው። እኔ mood መፍጠር ወይንም ደግሞ እዛ ስሜቱ ሳልሆን እንኳን ስሜት ውስጥ መግባት እችላለሁ ብዬ እኔ ባስብ ሌላውን እየተቃወምኩ አይደለም። ሌላውን እንደፈለገው መሆን ይችላል። እኔ ግን ሁል ጊዜ ያንን ስሜት ያንን mood መፍጠር እችላለሁ። ሁል ጊዜ ከቀለሞቼ ጋር ሁል ጊዜ ከ canvas ጋር ማውራት እችላለሁ። ሰዓት፣ ቀን፣ እንደዚህ ወቅት ምናምን እኔ ጋር ስሜት የለውም። ትንሽ የሚረበሽ ሁል ጊዜ በጣም ስደሰት፣ በጣም ሲከፋኝ ትንሽ አይስማማኝም። ሁለቱም ከእንትን ውስጥ ያወጡኛል። ትንሽ መረጋጋት እፈልጋለሁ። By the way ለዛው ማዘን ይሻላል፣ መከፋት ይሻላል። እጅግ በጣም መደሰት በጣም ከባድ ነው ስሜቱ። አለ ስሜቱ በጣም ከባድ ስለሆነ አትቆጣጠሩ በጣም እና ከእንትኑ ያወጣል። ስለዚህ ትንሽ ገለል ብለና ከዛ ወደ normal ስሜቴ ስገባ ያኔ እመጣለሁ። By the way እኔ ፈልጌው አይደለም የእነዛን ቀለሞች እንዳመጣ ሲያደርግ ያለሁበት የዛን ሰዓት ያለው ስሜት ነው።
በዛን ሰዓት ያለው ሁኔታ ነው እኔን እንደዛ ውስጥ እንዲከተኝ የሚያደርገው። ገብቶሃል? አሁን አንዱ canvas ከአንዱ አንዱ ከአንዱ አታገኘውም፣ ይለያያል። አንድ theme ውስጥ እንኳን ሆኖ ቀለሞቹ ይለያያሉ። አንተ ወደምትለው ደግሞ ስመጣ እነዚህ dark ቀለሞች ሁሉ ጊዜ ለስሜት የታወቁ ነው። ገብቶሃል? ጨለም ያለ ነገር ሲሆን ስሜትን ታውቀዋለህ። እንደ violet፣ dark violet ምናምን የሆኑ ስሜቶች ጥሩ ስሜቶች አይደሉም እነሱ ብዙ ጊዜ። ግን እኔ ስዕሎችን ስስል ሁል ጊዜ በጥቁር ውስጥ ንጣት፣ በንጣት ውስጥ ጥቁረት እንደዚህ balance እያደረግኩ የምሰራው። ለዚህ ነው አይነገብ የሚሆኑት። ብዙ ጊዜ ሰው በቀለም ያለኝ እንትን ላይ አይደረደርም። አይን ውስጥ በጣም ይገባል፣ ተጽዕኖ ፈጥሮ እንዲህ ይስብ ያደርጋል ምናምን ነገር ይላል ብዙ ሰው። እኔ ሳልሆን ያው ያን ነገር ግን ምንድነው ሁል ጊዜ ስዕል ከምንም ነገር በላይ as a beauty ከውበት አንጻር መሳብ አለበት የሚል የኔ እሳቤ ነው። ስለዚህ ከውበት አንጻር መጀመሪያ ነው አስቤ የምሰራው። ሁለተኛው ሌላው ነገር ሁለተኛ ነው። ለምሳሌ ሀሳብ ሊሆን ይችላል ምንም፣ ግን idea የሚቀድምበት ጊዜ ይኖራል። ሀሳብ ይቀድምና beauty ሁለተኛ ሊሆን ይችላል። ግን ብዙ ጊዜ ግን እኔ ግን ውበትን ነው ማንጸባረቅ ፈልገው፣ ውበትን ነው ማሳየት ፈልገው። ለእኔ ውበት ሁል ጊዜ ቅድሚያ ነው፣ ከሀሳብ በላይ አይደለም። ሀሳብ ደግሞ ቅድሚያ የሚሆንበትም ጊዜ አለ። ግን ውበትን ግን ብዙ ጊዜ አስቀድማለሁ። እኔ አሁን የመንፈሳዊ ስዕሎችን ስራለሁኝ። ምስለው ግን ያው ቤተክርስቲያን ውስጥ ከአዲስ አበባ ውጭ ያሉ ቤተክርስቲያኖች መጥቀም አለብኝ የሚል የራሴ እምነት ስላለኝ ነው። በአመት ውስጥ የተወሰነ painting ኦች አንድም ትሁን ሁለትም ትሁን ሶስት ትሁን እንደንትኔ ማለት ነው እንዳለሁበት ሁኔታ ሄጄ ያን ነገር አደርጋለሁ። ግን ስሰራ ግን ስሜቴ ሁል ጊዜ spiritual እንዲሆን እፈልጋለሁ። በቃ እዛ ስሜት ውስጥ ሆኜ መስራት እፈልገው። ምክንያቱም እንደ ዓለማዊ ስዕል ዓለማዊ የሆነ ነገር አስበህ የምሰራበት አይደለም። ገብቶሃል? መንፈሳዊ ነው ይሄኛው። ትልቅ ትልቅ ጥንቃቄ ይፈልጋል። By the way ትልቅ እውቀት ይፈልጋል የመንፈሳዊ ትምህርት ለመሳል፣ የመንፈሳዊ ስዕል ለመሳል። ምክንያቱም ውስጡ እጅግ በጣም የሆኑ ረቂቅ የሆኑ እንትኖች አሉ፣ የአሳሳል ዘይቤዎች አሉ እና እነሱን ካላወቅ መስራት ብሎ አትችልም። ግን ስሜቴ ስለጠየቅክኝ በመንፈሳዊ ስሜት በጸሎት ነው የምሰራው። እኔ ብቻ ሳይሆን by the way ይሄ ነገር የመጣው የኔ ቅም አያቴ የኢትዮጵያ ኦርቶዶክስ painting history ውስጥ ያሉ ሰው ናቸው። አለቃ ዮሐንስ ይባላሉ። እና ያ ነገርም እንዲሄድ እፈልጋለሁ። እኔ ለተወሰነ ለ2 ዓመታት ያህልም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያሳሳል ዘይቤም ተምሬያለሁ እኔ ከነሱ የወጣ ማለት ነው። የእሳቸው ተማሪዎች አሉ፣ ከነሱ ተቀብዬ አሁን እኔ ደግሞ ያው ከዘመናዊ ጋር ቀላቅዬ እየሄድኩ ነው። ግን መንፈሳዊ ግን ስሰራ ቅድም እንዳልኩ በጸሎት ነው የምሰራው። እንደዚህ ዝም ብለህ በስሜት የምትሰራው ነገር አይደለም። ከባድ ነው። ስትሰራውም ራሱ እንቅፋቱ ብዙ ነው። መቼም የደረሰበት ነው የሚያውቀው። ብዙ መከራ አለበት። ግን ያንንም ቢሆን ተጋፍጠህ ነው የምትሰራው እና ስሜቱ ከባድ ነው። ከሰራህ በኋላ ደግሞ ያለው satisfaction ደግሞ የተለየ ነው በጣም። ከኮሮና ጋር የተገናኘ ምንም አይነት ስዕል እኔ የለኝም። ምክንያቱም ብዙ ሰዎች ብዙ ነገር የሚሰሩት አንዳንድ ጊዜ ለዛውም ይባላል ድምፃዎችን ካየህ በኮሮና ከተያዙት በላይ ድምፃውያኖቹ በዙ እና እንደዚህ አይነት mass ኡ በተንጋጋበት ነገር ውስጥ መግባት አልፈልግም። ገብቶሃል? ሁል ጊዜ የተለየ ነገር አሳይተህ wow መባል ነው የምፈልገው። እዛ ውስጥ መተራመስ አልፈልግም። ግን ኮሮና ቫይረስ ራሱ ያመጣው ተጽዕኖ አለ ሰዓሊው ላይ። አንዳንዱ ለዛው የቤት ኪራይ ሁሉ መክፈል እስከ አለመቻል ሁሉ የደረሱ ብዙ ሰዓሊዎች አሉ። እኔ ምንድነው ከዚህ በፊት እኔ ትዕዛዝ ተቀብዬ አላውቅም የሰው። አሁን አንተ ቅድም ያየኸው ለሆቴል የተፈለገ ስራ ነው። አዲስ የባህላዊ ምግብ ምናምን የሚሸጡት ምን ያው እንግዲህ ሲሰሩት ነው የምታውቀው፣ ማነው የማውቀው፣ ግን ሆቴል እንደሆነ ነው። እና ለዛ የሚሆን አንድ አምስት ስራ ትዕዛዝ ተሰጥቶኝ ነው የምሰራው።
ግን ደስ የሚል እነዛ ሰዎች ከዛ በፊት እኔ ስለሚያውቁኝ ይሄ ነው ሀሳቡ፣ በዛ ውስጥ ስራ ምን እንደሚመስል እነሱ ራሱ አያውቁትም። ሀሳቡን በቃ አንተን ስራ ስለምንወደው፣ አንተን style ስለምንወደው በዛ ስራው ነው። ግን ወድጄዋለሁ። ምክንያቱም ይሄን ስታስበው እኔ ራሴ መጨረሻው ምን እንደሚመስል አላውቅም። ፎቶ አይደለም የምትሰጠኝ። መጥፎ ከአንተ ጋር ጸብ የሚገጥመው ምን ሲሆን ነው? ትዕዛዝ ሲሆን ነው። ትዕዛዙ ሙሉ ትዕዛዝ ሲሆን ነው። እችኛዋ እንደዚህ፣ እችኛዋ ቅንድቧ እንደዚህ አድርገህ እንደዚህ አድርግ ምናምን ሲሆን ይሄ ከባድ ነው በጣም። ይሄ ግን ነፃነት ተሰጥቶኛል። በዚህ እንደዚህ እንደዚህ ሀሳቦች አሉን። ይሄ ደግሞ ያኔ በአጼዎቹ ጊዜ የግብር እንዴት ያበሉ እንደነበረ ነው አንደኛው ስዕል። ሌሎችም የዚህ አይነት ሀሳብ ያላቸው ስዕሎች ናቸው እንድሰራ የታዘዝኩት። ይሄ እንግዲህ ኮሮና ካመጣቸው ተጽዕኖች ውስጥ አንደኛው ነው። ምክንያቱም መኖር አለብን። ምክንያቱም ሌላ ሀገር ቢሆን በብዙ አይነት መንገድ ትደጎማለህ፣ ወይም ደግሞ unemployment ሞልተህ የሚሆን support ትደረጋለህ። እኛ ጋር ግን ራስህ ጭረህ ምን ብለህ ኑር ነው። ስለዚህ ኮሮና በጣም በጣም የ art ኡ ማህበረሰብ ደቁሶታል እጅግ በጣም። እና እግዚአብሔር ግባበት እንጂ በጣም ከባድ ነው። ብዙ ሰዎች አሁን ከኔ ጋር እንትን የሚሉት እሱ ነው። እኔ ምንድነው ሁል ጊዜ የማስበው የማህበረሰቡ huge problem ኦች፣ ችግሮች ምንድን ናቸው፣ እሱ ላይ ምንድነው ማስተላለፍ የምፈልገው የሚለውን ነገር ነው እንጂ እኔ ከሱ ይልቅ የሚገርም ስፖርቱን በመስራት ነው ሰውን እያገለገልኩ ያለሁት። አሁን ማክሰኞ፣ ሐሙስ፣ ቅዳሜ፣ እሁድ በሳምንት 4 ቀን ማንም ሰው በነፃ አያገለግልም። አደባባይ መሀል ላይ ህዝብ ነው እያገለገልኩ ያለሁት። በጣም ብዙ ትልቅ ሰው፣ በጣም ወጣቶች እያገለገልኩ ነው ያለሁት። ገብቶሃል? Canvas ኡ ላይ ከምሰራው በላይ በተግባር እየሰራው ነው ያለሁት። በጣም ብዙ ሰዎች ታመው እንደ ደም ግፊት፣ እንደ ስኳር ምናምን ብዙ የተሻላቸው ሰዎች አሉ። ያን exercise በመስራታቸው ማለት ነው። እና አንዳንድ ጊዜ በስዕል የምሰራቸው ነገር አለ፣ አንዳንዴ ነው በተግባር። እኔ አሁን ይሄን በተግባር እየሰራሁት ነው ያለሁት እና ትልቅ ትልቅ ስራ ነው by the way። እኔ አሁን እስከ second dan ድረስ ሰርቻለሁ በውሹ። የ fight ም champion ነበርኩ በ pattern ወይንም በ art፣ በ martial art፣ art ኡ አለው ለብቻው። እና በእነሱ እኔ አሁን ሜዳሊያዎች አሉኝ። በ fight አለኝ ሜዳሊያ፣ ረጅም ጊዜ አስተምሬያለሁ። International certificate አለኝ የማስተማሪያ ምናምን። ረጅም ዓመት የሰራሁት፣ ረጅም ዓመት ያገለገልኩበት ሙያ ነው። By the way ግን ስፖርት ቤት by the way ነበረኝ፣ ጀምሬ ነበር። ሰሜን መዘጋጃ ጋር ተማሪ እያለሁ ጀምሬ ነበር። ግን እኔ የተፈጠርኩት ለዚህ ነው ብዬ ወደ ስዕሉ ዓለም ገባሁ። ያኛውን completely አቆምኩት። ግን አሁን በኮሮና ምክንያት ሰው stress ሆኖ ተወጥሮ ቤት ውስጥ ልጆች አለቅጥ ወፍረው ትልቅ ሰዎች የማይሆን stress ውስጥ እየገቡ ምናምን ሳይ ትንሽ ሰዎች አሰራ ነበር። ለምን በሰፊው አላደርገውም በሚል አደባባይ ላይ ወጥቼ አሁን እያሰራው ርቀት ጠብቆ ማለት ነው። 3 ሜትር ወደ ጎን፣ 3 ሜትር ወደፊት፣ 3 ሜትር ወደ ኋላ፣ ሁሉም ተለያይቶ ነው የሚሰራው። ማንም የዚህ አካባቢ ሰው የሚያውቀው ነው። እና ከ canvas ኡ ላይ በላይ ማህበረሰቡን በተግባር እያገለገልኩ ነው ያለሁት። ብዙ ጊዜ ስዕል በጣም ከበድ የሚያደርገው ነገር አንተ ውስጥ እስካልገባ ድረስ ምንም ነገር እንትን አይልም። እኔ አሁን ወይ እዛ ጋር ጨርሼው ስለምመጣ መሰለኝ፣ ገብቶሃል። አንዳንድ ጊዜ እዛ ሄደህ ማሳየት የማትችለውን፣ አሁን ለምሳሌ ስለ ፖለቲካ ከመንግስት ጋር ማውራት ካልቻልክ ያለ advantage ምንድን ነው? Paint አድርገህ ሰርተህ ቢሆን ማቅረብ ነው አይደል? አንተ ሚዲያ ላይ የምትለፈልፍና እንትን የምትል ከሆነ painting ኡ ምን ይሰራል? ይህንም ደግሞ እዛ በተግባራዊ እየሰራሁት ነው ብዬ ያ ሊሆን ይችላል። ገብቶሃል? ያ እዛ ጋር እየሰራ ያለው ተግባር ይመስለኛል እዚህ ጋር ትንሽ የጎተተኝ ብዬ አስባለሁ። ግን እስቲ ስዕል ሆኖ ውስጤ ከገባ አንድ ቀን ይሆናል።
እኔ ከምንም ነገር በላይ ሁሌ የሚያመኝ ፍቅር ያሸንፋል። እንዋደድ ነው የምለው፣ በቃ እንተሳሰብ። አንተ ከኔ ትበልጣለህ፣ አንተ ታንሳለህ ሳይሆን ሁላችን እኩል እንደ ሰው እንከባበር። እኔ ጆርጅ ፍሎይድ እንደዛ በሆነበት ሰዓት ነጮቹ ያደረጉት ነገር እስካሁን ድረስ ከልቤ አይወጣም። ዓለም ሁሉ የተማረበት ነገር ነው። ጆርጅ ፍሎይድ ለእኛ ትልቅ ትምህርት ቤት ነው። እኛ አንድ በመልክ በምን በምን የምንመሳሰል ሰዎች እንደዚህ አይነት ነውጥና ውጥረት ስንሆን ደስ አይልም እና የይቅርታ ሰዎች ነው፣ እንዋደድ። ይሄ ነው የኔ መልእክት።